አንድ ባል በሚስቱ መርካት አለበት። ከእርካታ ነው የሚጀምረው። ሴት ውስጥ ያለው ነገር ሁሉ እሷ ውስጥ አለ። ሌላ ሴት የሚያስቀይር ሌላ ሴትነት የለም። ሚስትህ አትወቅ እንጂ ብታረግም ችግር የለም ይላሉ። ከሚስቱ ስላላገኘ ታዲያ ሊያገኝ ነው አይሄደው። አንዳንዴ ሁሉ ሲያደርገው የለ እንዲህ በሚል ሰዎች ያደርጉ የለ። እንግዲህ በጋብቻ ከሆነ አንድ ወንድ የአንዲት ሴት ነው፣ አንዲት ሴትም የአንድ ወንድ ናት። ይሄ እስከ መጨረሻው ተከብሮ የሚኖር ስርዓት ነው። በሕግም ወንጀል ነው፣ በመንፈሳዊ ሕግም ኃጢአት ነው፣ በማህበረሰብ ደረጃ ደግሞ ተቀባይነት የሌለው ነገር ነው። ምንም ምክንያት ሊኖረው አይችልም። ሲሄዱ ሊታይ ይችላል፣ ግን እንደዚህ ለማድረግ በቂ ምክንያት የለም። አንድ ባል በሚስቱ መርካት አለበት። ከእርካታ ነው የሚጀምረው። ከእርካታ ከጀመረ በሷ እየረካ መኖር ይችላል። አንድ ሚስትም እንደዛው። በነገራችን ላይ በፊት የወንድ ብቻ እንደሆነ ይታሰብ ነበር። በአሁን ጊዜ እኛ በቢሮአችንም በምናያቸው ጉዳዮች ልክ ወንዱ ሴት ጋር እንደሚሄድ ሁሉ ሴቷም ወንድ ጋር ትሄዳለች። በጋብቻ ያሉ ሰዎች ይህን ነገር ያደርጉታል። ምናልባት አንድ ጊዜ በዚህ ጉዳይ ሬዲዮም ላይ ሳቀርብ ከሚስቱ ስላላገኘ ነው የሚል ምክንያት አንድ አድማጭ ሰጠኝ። ከዛ ከሚስቱ ስላላገኘ ታዲያ ሊያገኝ ነው ሄደው የጎደለውን ነገር ብሏል። እና እዛው አየር ላይ ነው እንደዚህ ልክ አይደለም ብዬ ስናገር አንተ ሚስትህ ሁሉን ታሟላልሃለች አሉኝ። አታሟላልኝም። ታዲያ እኮ ታዲያ ምን ታደርጋለህ ሲባል አንደኛ ያላሟላችልኝ ለምንድን ነው እላለሁ። ወይ ስለሌላት ነው ወይ ስለማታቅ ነው እንጂ ሴት ውስጥ ያለው ነገር ሁሉ እሷ ውስጥ አለ። ሌላ ሴት የሚያስቀይር ሌላ ሴትነት የለም። ስለዚህ ምን እንደምፈልግ እነግራታለሁ። የማታውቅ ከሆነ ታውቃለች። ከዛ ደግሞ የምፈልገውን ነገር ደግሞ እንድትሰጠኝ በጋብቻ መካከል መስጠት ማለት ስለ ወሲባዊ ሕይወት ብቻ እያልኩኝ አይደለም። እርካታ ያለበትን ጋብቻ ለመኖር ብዙ ነገር ነው እዛ ውስጥ ያለው እና ያን ነገር ደግሞ support ላደርግ እችላለሁ። ስለዚህ በጋብቻው መካከል ሌላ አካል ጋር የሚያስኬደውን ነገር ከራሱ ሚስት ሊያወጣው ይችላል። ሌላ ወንድ ጋር ሄዳ ለማግኘት የምታስበው ነገር ባሏም ወንድ ስለሆነ ከሱ ውስጥ ማውጣት ትችላለች እና እንደሚፈልጉ አውቆ ይሄን ነገር ቢያደርጉ ይሄን ችግር ሊፈቱት ይችላሉ። ከዛ በተረፈ ግን በምክንያት ደረጃ አብዛኛው ሰው በቂ ምክንያት ሊያቀርብ የሚችልባቸው ነገሮች የሉ። ሰው ግን ወደዚህ ውስጥ እንዳይገባ አስቀድሞ ከጋብቻው በፊት ከነበረው ሕይወት ጀምሮ ወደዚህ አይነት ልምምድ ውስጥ እንዳይገባ የተገነባውን ሕይወት ነው። ገብቶሻል? መንፈሳዊ አቋሙ፣ እንደገና ደግሞ አእምሯዊ ብስለቱ፣ እንደገና ባህሪ ካለ ማለት እውቀት አይጠይቅም ወይም ልዩ ትንታኔ አይጠይቅም። ልክ አለመሆኑንም ደግሞ ስለማያውቅ አይደለም፣ ግን የሰው conviction ነው። ሰው አምኖት አረጋለሁ ይላል። ለምሳሌ በ western አካባቢ ሚስትህ አትወቅ እንጂ ብታረግም ችግር የለም ይላሉ። አሁን ማወቅ አለማወቁ አይደለም፣ መደረግ አለመደረጉ ከእሷ ጋር ያለውን intimacy ይሰብረዋል፣ እንደ ጥልቅ እንዳይሆን ሊያደርገው ይችላል። እና በምክንያት ደረጃ ያው ሰዎች በብዙ መልኩ ጎደለብኝ ብለው ነው ሊሄዱ እንጂ ግን በራሱ በቂ ምክንያት ነው ብዬ አላስብም። አንዳንድ ነገሮች የመጀመሪያ ጊዜ ስታረጊያቸው መደንገጥ፣ መጸጸት፣ መፍራት ይመጣል። እዛ ጋ ያለውን የህሊና ድምፅ ሰው ቆም ብሎ ሲወቀስ ልክ እንዳልሆነ ሲገባው ራሱን ወደ ማረም መምጣት መቻል አለበት። ራሱን ወደ ማረም ካልመጣ ግን ምነው በእንቁላሉ እንደተባለው ማለት ነው። ከእንቁላል ይመጣና ሰንጋ ይሰርቃል ማለት ድንዝዝ ስለሚል ህሊናው አይጸጸትምም፣ normal ነው፣ አይደነግጥምም። ትላንትና ተሳስቶ አድርጎ ሊሆን ይችላል፣ አሁን ደግሞ አስቦ ያደርጋል። ስለዚህ እንደ ሱስም ሊሆን የመቻል አቅም አለው። ወይም ደግሞ የሚደረገው ነገር እንደ normal አድርጎ አንዳንዴ ሁሉ ሲያደርገው የለ እንዲህ በሚል ሰዎች ያደርጉ የለ ነገሩን normalize አድርጎ ሲለማመደው ይታያል። ያ ደግሞ ዞሮ ዞሮ ብዙ ጣጣ ያመጣል ማለት ነው።